አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ዋበሬ አፍለኞችና ጎልማሶች ከወዲህና ከወዲያ ማዶ እየተጠራሩ ጅረት በመውረድ የሚፋለሙበት የጥንት ወንድነት መለኪያ ወግ እንደነበረ አረጋውያን ይናገራሉ። የዋበሬ ፍልሚያ ይደረግ የነበረው በተለይ ሰሜን ሸዋና ደቡብ ወሎን በሚያዋስነው ወንጭት ጅረት ላይና ከወዲህም መንዝን ተጉለትና ጅሩን በሚያዋስነው የዠማ ጅረት ላይ ነበር። ከዠማና ከወንጭት ጅረቶች ወዲህ ማዶና ወዲያ ማዶ የሚኖሩ ሰዎች ውረድ እንውረድ እየተባባሉ ገጥመው የሚፋለሙበት የዋበሬ ባህል ወንድነትን ከመፈተሽና ጦርነትን ከመለማመድ ያለፈ ማኅበራዊና ኢኮኖሚያዊ ወይም ፖለቲካዊ መንስኤ አልነበረውም። ዋበሬ ላይ ጀግንነታቸው የተረጋገጠ አፍለኞችና ጎልማሶች ጦርነት ሲቀሰቀስና ዘመቻ ሲጠራ በሽማግሌዎች የተመረጡ ቀዳሚ የሆኑ እንደነበር ይነገራል። ያን ጊዜ ጦር መጣ ሲባል ልዝመት ባዩ የሚበዛበት ዘመን ቢሆንም ሽማግሌዎች ስንቅ፣ ምርኮኛና ሬሳ ለማብዛት ካልሆነ በቀር እነከሌ ለዘመቻ አትሆኑም፣ የመጣውን ጦርነት የሚመክት ልማደኞች ወንዶች ወይም ጀግኖች እነከሌ ስለሆኑ እነሱ ይዘምታሉ፣ እንሂድ የምትሉ ከሆነ ግን በስንቅ ተሸካሚነትና በከብት ነጂነት ዝለቁ እንጂ መርቀን ጦር አናስይዛችሁም እያሉ ዋበሬ ላይ ያልተፈተሹ ጀሌዎችን በግልጽ ይከለከሉ ነበር ይባላል። ስለ ዋበሬ ፍልሚያ ፈሪና ጀግና፣ ጀግናና ቡከን አሁንም ማቅረባችንን እንቀጥላለን። ከደጋ የወረዱ ዋበሬኞች መሪ ወደ ረፋዱ ላይ ያሸነፈ መስሎት ጭፍሮቹን ገደል ስር ሰብስቦ ምድረ ቆለኛ አይተርፍም፣ ዛሬ እየተማረከ ደጋ ይወጣል፣ ወንጭትን አልፈን እያሳደድን መያዝ አለብን እያለ ሲኩራራ ድንጋይ መስሎ ድንጋይ ስር ያደፈጠ ከራራ ቆለኛ ድንገት ፎክሮ በጤ ከንተሮ ሲለምጠው ጊዜ ጦሩን ጥሎ ተንገዳግዶ ይሰተራል። አጀቡም በሽሽት ይበተናል። በዚህም ጊዜ እንዲህ ይባልለታል። በጤ ዱላ ቢሰጠስጠው በቀትር ወበቅ አንቀጠቀጠው። እንምታ ሲባል ሄደን አልፈን እጅ ጣመን እንደ ቆፈን፣ ኧረ ጉድ ፈላ ጦር ወደቀ ሰውም አሸሽቷል ገደሉ ሳቀ እንደተባለም ይነገራል። በዚያን ዘመን ቄሶችም ቢሆኑ ወኔያቸው የተለካበት ተግባር ከሌላቸው በቀር በቅስናቸው ብቻ የሚያገኙት ክብር በቂ እንዳልነበር ይነገራል። በመሆኑም የጊዮርጊስ ካህን ደብተራ ተገኑ አፍላቸው አለፈ ዘካሪ እንደሆኑ፣ አይሸመት ነገር ወኔ ከደብር ዋበሬ መፈተሽ ዲያቆንን ነበር፣ ኩፌዳ ጋሻው ቅምጫና ጦሩ ዘው ዘው ባይ በየተስካሩ እየተባለም ይገጠም ነበር። ስለ ፈሪው ጎራ ደግሞ በዋበሬዎች ዘንድ እንዲህ ይባላል። ጦር አታሳዩት ጎራዴ አይንካ፣ ቁርስ ይሰልቅ ይጋግር ያብኳ፣ የምንቸት እፊያ መሳይ መግላሊት፣ አውሬ ቢገባ አይወጣ ሌሊት፣ ጠላችው ሚስቱ ናቀችው አሉ፣ እሷ ናት እሱ አለየም ባሉ፣ ይሞታል እሱ ዠማ ቢወርድ በመንደር ናፍቆት ወይ በነዳድ እየተባለ ፈሪው ይነገረዋል። ያለውን አቅም በግጥም እንዲህ እንዲያውቀውም ይደረግ ነበር። ሻረው ጎበዜ የተባለ ጎልማሳ ዋበሬ ባለመውረዱ አሽሙር ሲወርድበትና ሲወረፍ ይቆይና ይለይልኝ ብሎ በመውረድ ፍልሚያ ይገጥማል። ገና በማለዳው ከወዲያ በኩል ጦር እያፋጨ ሲመጣበት ከበፊቱም እንደ ነገሩ የነበረው ወኔው ይደፈርስና አውጭኝ እግሬ ይላል። ቤተሰቡ በድል ይመለሳል ብሎ ሙክት አዘጋጅቶ ሲጠባበቅ የመሸሽ ወሬ አገር በማዳረሱ ተረበኛ ግጥሞች ይደረደራሉ። እንዲህም ተባለ። ሙክት ተደንክሮ ለሻረው ጎበዜ ለተሙን ተሸጠ ሸሸ ሲባል ጊዜ፣ ማረሻ ሲቸግር ይወደዳል ጉጫ፣ ማን ሊስተካከለው ሻራውን በሩጫ? ጋሻ እየመከቱ ይሻላል መሞት፣ ወንድ እንዴት ይሸሻል ያውም በዳገት። የአህያ ፈጅ ዳገት ይውላል አንድ ቀን፣ ሻራው በጧት ደርሶ ያው ለጉድ አሳቀን እየተባለ ሻራው ላይ ተገጠመበት። እንዲሁ አንድ ጎልማሳ ዋበሬ መውረዴ ነው ብሎ ከተሸኘ በኋላ እጌሾ ውስጥ ተደብቆ መገኘቱ ክፉኛ ተሳቀበት። ተስቆበት ብቻም አልቀረ፣ እንዲህም እየተባለ ተገጠመበት። ይመንጠር ጌሾ ውጡ ዝመቱ፣ ፈሪ ደብቆ በመገኘቱ፣ ቁልቁል እያየ ቢመለከተው ዠማና ጌሾ የተገናኝተው፣ የወንዶች ውሎ ዋበሬ ላይ ለሱ ራቀበት እንደ ሰማይ ተብሎ ተገጠመለት። የዋበሬ ፍልሚያ ቀደም ባለው ዘመን በጉጉት የሚጠበቅ፣ ጀግኖች የሚመረጡበት፣ ተፋላሚዎች ተመርጠው የሚታዩበት፣ ፈሪና ጀግና፣ ጀግናና ቡከን የሚመረጡበት፣ የጀግና ውሎ የሚፈተንበት፣ የፈሪ ሩጫ የሚታይበት ታሪካዊ ፍልሚያ ነበር። በዚያ ጀግንነት ያለፉ በጀግንነታቸው በሥራቸው ብዙ ጀግኖችን ያፈሩ ነበር። በዚህ በዋበሬ ፍልሚያ የተመረጡ ጀግኖች በአድዋ ጦርነት ላይ ጀግንነታቸውን አሳይተዋል። ብቃታቸውን አስመስክረዋል። ጣሊያንን አይቀጡ ቅጣት ሲቀጡት ታይተዋል። በ5 ዓመቱ የጣሊያን ወረራ ዘመንም በአርበኝነታቸው የዋበሬ ጀግኖች ታሪክ ሰርተው ታሪክ አኑረዋል። ይኸው ባለፈ አገደም እኛም ዋበሬ ፍልሚያ ላይ ጀግና እንዴት እንደሚሞገስ፣ ፈሪ ደግሞ እንዴት እንደሚነገረው አቅርበናል። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። ምስጋናችን ከልባችን ነው። እንወዳችኋለን። ይኸው ለአክብሮታችን ባርኔጣችን አውልቀናል። እናመሰግናለን ብለናል።
አዲስ 1879።